ኢትዮጲስዬ፣ እንግዲህ በኢትዮጲስ ቤት ወላጆች ሲመጡ በተለይ መፍተል የሚችሉት እየፈተሉ እንዲዝናኑ፣ ሌላው ደግሞ ምንድነው እንዲቻልሽ እንደ ኢትዮጲስዬ?
እየጎበዝኩ ነው።
ጎበዝ ኢትዮጲስ። ደግሞ የማይችሉት ደግሞ እንዲለማመዱ፣ ልጆቻችንንም ጥጥ እንድናሳያቸው፣ ልብስ ከምን እንደሚሰራ እንዲያውቁ ለማድረግ ነውና እዚህ ሲመጡ ጥጥ መፍተል በጣም ብዙ ሰዎች ደስ ይላቸዋል። እኔ ግን በጣም የገረመኝ ኢትዮጲስዬ፣ ጥጥ መፍተል የሚችሉት ሴቶች ብቻ ይመስሉኝ ነበረ። ኧረ በጣም ብዙ ወንዶች፣ እንዲያውም ዛሬ ኢትዮጲስ ቤት ሲታይ ተላልፏል። በጣም ብዙ ወንዶች ጎበዞች ናቸው ጥጥ ሲፈትሉ።
ጎበዝ ነበረ፣ ሲፈትል ነበረ።
በጣም ጎበዝ።
ጎበዝ ነው።
ኢትዮጲስዬ፣ ባለፈው ደግሞ በ Future Generation ትምህርት ቤት ተገኝተን ነበረ። ታዲያ በ Future Generation ትምህርት ቤት ስንገናኝ በጣም ብዙ ህጻናትን አባከስ አስተምረናል። ትምህርቱ ምን ይመስል ነበረ፣ ምን አይነት ስሜት ነበራቸው የሚለውን ከዚህ ቀጥለን እንከታተል።
እሺ ልጆችዬ፣ ልክ እንደሆኑ ልጆች ጎበዝ የሂሳብ ተማሪ እንድትሆኑ ቁጭ ብላችሁ እንድትማሩ ተመዝገቡና ጠብቁን። እሺ ልጆች፣ እንመጣለን። የአሁኑን ደግሞ ቁጭ ብለን እንከታተል። እሺ ልጆችዬ፣ ተከታተሉ።
የግጥሜ ርዕስ ሀገር ማለት እኮ። ሀገር ማለት እኮ በአጥንታችን አጥረን ከበን ምንጠብቃት፣ በደማችን ፍሳሽ ተግተን ምናሰማት፣ የጋራ ታዛችን የሁላችን አጸድ፣ ተባብረን ያቆምናት በትብታችን ገመድ፣ ሀዘንና ደስታ ጽልመት ብርሃኑ፣ ችግርና ድሎት ረሃብ ጥጋቡ፣ ተረግዘን ውልደትን ኖሮ ኖሮ ሞትን የምንጋራባት የሁላችንም መልክ።
አሁን ይዤላችሁ የመጣሁት ግጥም ነው። የግጥሜ ርዕስ እናት። እናት ሀገር ናት። እናት መመኪያ ናት። እናት ሁሉ ነገር ናት። እናት ከትንሽ ህዋስነት እስካሁን እድሜ አይቼ አላውቅም ልክ እንደ እናትዬ።
ይህን ያውቁ ኖሯል ነው። በዓለም ላይ ትልቁ አበባ ራፍላሺያ የተባለው ተክል አበባ ነው። የ1 ሜትር ስፋት አለው። ከሰውነታችን ክፍሎች የደም ቧንቧ የሌለው ብራንፊ ብቻ ነው።
አሁን ማቀርብላችሁ ስለ ሶስቱ የኢትዮጵያ ህብረተ ከዋክብት ማለትም ሴፈስ፣ አንድሮሜዳና ካሶፒያ ነው። እንግዲህ ካሶፒያ ኢትዮጵያን ለ19 ዓመት የገዛች ንግስት ስትሆን በጣም ውብ ነበረች እና በዛን ጊዜ አንድሮሜዳ ከምትባለው ልጇ ጋር፣ አንድሮሜዳ የምትባለው ልጇና እሷ በጣም ውብ መሆኗን ገለጸች። እንዲሁም ኔምፍ የሚባሉትን የባህር አውሬዎች የበለጠ ውብ መሆኗን ገለጸች።
አሁን የማቀርብላችሁ የትምህርት ቤታችን የፈጠራ ሁኔታዎች ነው። Class controller ወይም ደግሞ teacher controller ሲሆን አስተማሪዎች ክፍል ውስጥ መግባት አለመግባታቸውን የምንቆጣጠርበት ነው። ይህም የሚሰራው በአንድ ካርድ፣ በኮምፖርሳቶ፣ በአምፖል፣ በማቀፊያ፣ በኤሌክትሪክ ገመድ፣ በወረቀት በመሳሰሉት material ኦች የተሰራ ነው።
እዚህ ጋር እንደሚታየው ይህ periodic table ን እንዴት መለየት እንችላለን ነው። በውስጥ የሚገኙት እነዚህን 118 ንጥረ ነገሮች እንዴት መለየት እንችላለን ነው። እዚህ ጋር እንደምናየው non metal፣ metalloid እና metal ነው። እነዚህን መለየት እንዴት እንችላለን ነው። አሁን ለምሳሌ ይሄን ብነካ metalloid ነው ማለት ነው።
ተማሪዎቹ ሂሳብን በቀላሉ በፈጣን ሁኔታ እንዲሰሩ ያደርጋቸዋል። የፈጠራ ክህሎታቸውንም ደግሞ እንዲያዳብሩ ያደርጋል። በተግባር ሂሳብን ሰርቶ በቀላሉ ሰርቶ እንዲያሳዩ ክህሎት እንዲጨምርላቸው ያደርግላቸዋል። ለማስተላልፈው ነገር አጠቃላይ የትምህርት ቤቱ ማህበረሰብ፣ ወላጆች እና ሁሉም ባለድርሻ አካላት በትምህርት ቤቱም በተማሪዎች ላይ እየሰራ ስለሆነ ለወደፊትም ደግሞ በቀጣይ በመማር ማስተማሩ ሂደት ላይ ጠንክረው በደንብ ተማሪዎቹን ልጆቹን እያገዙ እንዲሄዱ መልእክቴን አስተላልፋለሁ። አመሰግናለሁ።